ብዙ አውርተን አብረን እስካለን ምንም ችግር ምንም ብንቸገር እንደምንችለው ነግራኝ፣ እኔም ፍቅሩ ስለነበረኝ እሺ በቃ ነይ አልኳት። ተመልሶ ወደ ካናዳ ተመልሷል። እሷም ደግሞ ወደ ናይሮቢ ተመልሳለች።
So ናይሮቢ ስላልመጣ የት ጋር እንደምትኖር፣ የት እንደምትሰራ ምናምን አያውቅም። So ዝም ብሎ እዛ ሰርጋቸውን አደረጉ። Maybe የተወሰነ ጊዜ ቆይቶ እሱ ተመልሶ ሄደ።
እኔ አሁን ታሪኩን ብቻ ነው የምከተለው፣ ለጊዜው አስተያየት አልሰጥም። ወደ ታሪኩ እንመለስ።
Wow.
ምን አላት? ቆይ መጀመሪያ እዚህ አሁን እዚህ መጣች፣ ትምህርቷን እዛ አቋርጣ።
ፍቅሯን ብላ ብቻ ነው የመጣችው።
So what's she doing?
ትምህርቷን እንኳን እኮ መከታተል ያልቻለችው ፍቅሯ እዚህ ስላለ ነው። የልጅነት ፍቅር ስላለባት ነው። ገብቶሻል? እሱ ደግሞ ፍቅሩ አለበት።
ስለዚህ totally dependent ነች። አሁን እሱ ካናዳም ሄዶ እሱ ነው ሊያስተዳድራት የሚችለው።
ሌላ ነገር የለም። እሱም ብላ አይደል የመጣችው፣ ኃላፊነት አለበት እሱ ማለት።
አሁን እኮ እሱ መልካም ሆኖ ነው እነዚህ አይነት ነገሮችን እያሰበ ያለው because አሁን ሌላ ሰው ቢሆን immediately እንዴ
ሰው ነው በቃ።
ምን አገባኝ?
ያምሻል እንዴ ብሎ ሁሉንም ነገር ነው።